አላልኩሽም፣ ረመዳን አይበቃልሽም ስላለችኝ ነው ማለት ነው።
ብሩን ካልሰጠሁሽ
ያንን ብር አዎ፣ እሷ የከፈለችኝ ብር ባለቤቷ አልሰጥም ሲል እሷ ከፈለችኝ።
طيب
አሁን ረመዳን ላይ ገብታ ደግሞ አውፍ አላልኩሽም፣ ያን ብር ለእኔ መክፈል አለብሽ፣ ረመዳንሽ አይበቃልሽም።
መልሰሽ ስጭኝ፣ ብሩን መልሰሽ ስጭኝ ነው የምትለው? መልሽልኝ።
አንቺ በሱ ተቀብለሽ አንቺ ለእኔ ስጭኝ፣ ካልሆነ ረመዳንሽ አይበቃልሽም፣ አውፍ አላልኩሽም አለችኝ።
طيب እሺ፣ ሌላ ጥያቄ አለሽ ዛራ?
እና አይ ሌላ ጥያቄ የለኝም።
طيب ኢንሻአላህ እሺ፣ መልሱን ተከታተይ።
እሺ፣ ግልጽ ነው።
ሹክረን።
አፍዋን طبعا ያው የቤት ኪራይ ብር ነገር ነው። ገንዘቡን ከባለቤቷ መቀበል እንዳለብኝ ባሌ ነግሮኝ ነበር። እሱ ደግሞ አልሰጠኝም። በዛን ሰዓት እሷ ሚስቱ ሰጠች ነው የምትለው። ከዛ በኋላ እንደገና ተመልሳ ደግሞ ረመዳን ልክ ሲገባ ረመዳኑ ተቀባይነት የለሽም፣ እንደገና አውፍ አልልሽም፣ ብሩን መልሰሽ ስጭኝ፣
የሰጠቻትን ብር
የሰጠቻትን ብር እንደገና መልሳ ፈለገች።
ለምን ይመለሳል? ኪራይ ቤት ኪራይ ተብሎ የተሰጠው
ምናልባት አልፈለገችም።
ጥያቄው የተሟላ አይደለም። እንደዚህ ከሆነ ችግር ነው። ምክንያቱም ያው የቤት ኪራይ ነው። የቤት ኪራይ ከሆነ እሷ አልበላቸውም። ያው አስከፊ ተብላለች፣ ያስከፍላለች፣ ከፍላለችም ማለት ነው። ለቤቱ ባለቤት ከፍላው ከሆነ ሄዷል፣ ከእጇ የለም። ይሄ ከሆነ ለምንድን ነው መልስ የሚባለው?
ምናልባት ተጸጽታ ሊሆን ይችላል። መክፈል አልፈለገች ማለት መጀመሪያ ሰጥታ ከዛ በኋላ ተጸጽታ ሊሆን ይችላል።
እኮ ጸጸትም እኮ ባሏ ምናልባት ከባሏ ጋር አለመግባባት ተፈጥሮ መጀመሪያ ልትረዳው ፈልጋ ይሆናል የከፈለችለት። ኋላ ደግሞ ሀሳቧን ቀይራ እሱ ራሱ ይክፈል ብላ ሊሆን ይችላል።
ትክክል።
ለማንኛውም እችኛዋ እጇ ላይ ያለው ገንዘብ አልተላለፈ ከሆነ ያ ባልየው ነውና ተጠያቂው፣ አሁንም ክፈለኝ ትበለው እና እሷ አልፈልግም ብላለች። እሷ ተቀብሌያት ነበረ ምናምን ነግራው ተሆነም ዋናው ተጠያቂ አንተ ነህ፣ አንተ ክፈለኝና እሷን እመልስለታለሁ ትበል።
طيب
እሱ ይክፈል፣ ከዛ በኋላ ትመልስ ማለት ነው።
እንጂ ምንም
ሁለቱ ተስማምተው ከሆነ ግን ይሄን ነገር እንደገና ተመለሰችላት፣ በዲያው ተጠያቂ ልትሆን ነች ሴትዮ ማለት ነው።
ትክክል
መጀመሪያ ስለ ባልሽ ነው የከፈልሽው። ባልሽ አሁን ላንቺ ያስገባልሽ የከፈልሽውን ነገር፣ ይሄኛው አንዴ ሰጥተሽኛል፣ ያው ለባለቤቱ እሰጣለሁ አለች። አይ እኔ ስለሱ መክፈል አልፈልግም ካለች እሱን ታናግረው። እኔ ከሷ ተቀብዬ ነበር፣ አሁን ግን ተሱ ተቀበይ እንጂ እኔ መልሽ አለችኝ ትበልና እሱ እሰጣለሁኝ ካለ እሱ ትቀበል፣ እሷን ትመልስ ነው።
እንጂ በረመዳን አሳቦ ረመዳን አይቀበልሽም አላህ።
ረመዳን ጋር ማያያዝ የለበትም። ያላግባብ ዝም ብሎ አምታቶ ሰውን አስፈራርቶ ሰው ገንዘብ መውሰድ የለም።
طيب جزاكم الله خير።
ሴትዮዋ ለቤቱ ኪራይ ነው እንጂ ወሰደችው ለራሷ ብላ አይደለም።
ትክክል። طيب جزاكم الله خيرا። ኢብራሂም መስመር ላይ አለ
ሌላ የለም እንደ ቆየ ያለፉ ጥያቄዎች
የለም? ኢብራሂም መስመር ላይ አለ። ኢንሻአላህ እሱን እንቀበል። ኢብራሂም
ለበይክ።
አይዋ፣ السلام عليكم።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቶሎ
طيب تفضل ኢብራሂም።
ጥያቄ ለመጠየቅ ነበረ።
አይዋ
በረመዳን ማለት ነው ቤተሰቦች ሀገር ላይ ያሉ ጠንቁሎ ምናምን እያሉ እንደዚህ ሰደቃ ማውጣት ማለት ነው፣ እየተሰባሰቡ ማለት ነው። እና ይሄ እንዴት ይታያል? ጠንቆሎ ብለው ስላለው ምሳሌ ምስኪኖች አካባቢ አይጠሩም እና
እስቲ ኢብራሂም speaker ላይ ከሆነ speaker ኡን አጥፋው ስልክን።
እሺ
ምንድን ነው የሚሉ?
ሰደቃ ምን በማስመልከት ነው ሰደቃው የሚያወጡት?
ማለት ጠንቆሎ ብለው ነው የሚያወጡት ማለት ነው። እንግዲህ ያው በረመዳን ለአሟቶች እያሉ ነው ማለት ነው፣ ፍየል አርደው ማለት ነው።
አይዋ
እና ያ ጥያቄ ይሄ ነገር እንዴት ይታያል? ከሸሪያው አንጻር ይሄ ነገር ይፈቀዳል ወይ?
طيب ጥያቄ አሉት?
አንተን ለአካሉ ገንዘብ ወይስ ለራሳቸው የሚሰሩት ነው የምጠይቀው?
አይ ቤተሰብ ማለት እናቴ ምሳሌ ወይንም አባቴ እንደዚህ አይነት ነገር ያደርጋሉ እና እኔ እነኛ እንደዛ ነገር ሲያደርጉ ምን ማለት ነው ያለብኝ? ማለት አይከለከልም ወይ በሸሪያው አንጻር? እነኛ ባለማወቅ ይሆናል ኢልም የላቸውም። ሀታ እነኛ ይቅሩና ገጠር ላይ ተወልደን ያደግን ልጆች ብዙዎቹ ያው ከቁርአን አንጻር ብዙም እውቀት የለንም እና ብዙዎቹ ያው እዚህ እየመጣን በብዙ ነገር እየተጠቀሙ ከብዙ ነገር ከብዙ እህትና ወንድሞቻችን ትክክለኛውን መንገድ ኢንሻአላህ በአላህ ፍቃድ ያው እየተከታተሉ ነው።
طيب طيب ኢንሻአላህ እሺ። طيب ኢብራሂም ኢንሻአላህ እሺ፣ መልሱን ተከታተል።
እሺ።
طيب ስለ ረመዳን ውስጥ ሰደቃ ተመለከተ ያው ጥያቄ።
አዎ ረመዳን ውስጥ ያው በስርዓቱ ከሆነ ሰደቃ የተወደደ ነው። በረመዳን ከሚደረጉት መልካም ስራዎች አንዱ ሰደቃ ነው። እና አቅም ኑሯቸው ለመሰደቅ ከፈለጉ ለሚስኪን ጀዛሁሙላሁ ኸይር አላህ ይቀበላቸው፣ ምንም የሚከለክል ነገር የለም ማለት ነው። እና የረመዳን ሰደቃ ከሌላው የተሻለ አጅሩ ከፍ ያለ ነው። ስለዚህ በተለምዶ እንግዲህ የሌላቸውም ሳይቀሩ እንደምንም ተሟሙተው ይሰድቃሉ በሀገራችን ይህችን አጅር ለማግኘት ሲሉ ማለት ነው። ግን ሰደቃ ሲባል ለተቸገረ መሆን አለበት። ሀገራችን ብዙ ጊዜ ሰደቃ ይሉና ባለጸጋዎችን፣ ሀብታሞችን፣ ነጋዴዎችን ይጠራሉ። ግብዣና ሰደቃ ልዩነቱን አያውቁትም። ሰደቃ ተተባለ እነመ ሰደቃቱ ሊልፉቀራኢ ነው። የተራቡ ሰዎች ቅድሚያ መሰጠት አለባቸው። የተቸገሩ ሰዎች እግር መንገዱን የገጠር ሰው ስጋ የማያገኝ በቀላሉ ያለውም ሰው ቢበላ ችግር የለውም። ግን በግንባር ቀደም ሀብታሞችን እየጠሩ ምስኪኖች ሲመጡ እንደውም ዘበኛ አቁመው ይከለክሏቸዋል እንዳይገቡ ማለት ነው። ሰደቃ ከተባለ መጀመሪያ እነሱ ናቸው የሚገባቸው።
ትክክል
ሀብታም ደግሞ ሰደቃ አይገባውም። ይሄንን እንግዲህ እንደ ባህል ሆኖ አይለዩትም ማለት ነው። ሀብታሙም ያው መብላት ካስፈለገ ይብላ፣ ችግር የለውም እንደማንኛውም ማህበረሰብ ማለት ነው። ግን ሰደቃ ተብሎ ሲያበቃ ሀብታሙ እንዳይቀር እንደውም ደጋግመህ ደጋግመህ ታስጠነቅቀዋለህ፣ አደራህን ትለዋለህ። ድሃው ግን አትጠራውም፣ እንደውም ሳይጠራ ብቻ ያው ጭስ አይቶ የሚመጣ አለ። እዛ ነገር አንድ ነገር አለች ብሎ እዛ ጊዜ እርፍም ያህል ዱላ ተሸክሞ ጎረምሳው በር ላይ ይቆማል።
ትክክል። ሽታ ሸቶት
የታባክ የት ነው የምትገባው ቁም እያለ ይከለክላቸዋል። ሰደቃ አይደል እንዴ? ለምን እኮ ሰደቃ ለሱ ነው የተደገሰው። በሸርዑ ሰደቃ የሚባለው ለሚስኪን፣ ለጎስቋላው፣ ለተራበው ነው እንጂ ለባለጸጋው አይደለም።
ለድሃዎች ነው።
ይሄን ማወቅ መለየት ይኖርብናልና የሚበሉት ሰዎች ልክ እንደተባለው ሰደቃ ከሆነ የዋና ባለቤቶቹ ችግረኞች ናቸው። ይጠሩም አይጠሩም የመጣው ምስኪን ሁሉ መብላት አለበት እስከሚያልቅ ድረስ ማለት ነው።
طيب جزاكم الله خيرا። ስልክ መስመር ላይ አለ ከውጪ። نعم ሰዒድ።
ሄሎ፣ አሰላሙ አለይኩም።
وعليكم السلام ورحمة الله وبركاته።
ጥያቄ ነበረ።
طيب تفضل ጠይቅ።
ስለ ለይለተል ቀድር ነበረ።
ምን?
ለይለተል ቀድር መስጊድ ብቻ ሆኖ ኢዕቲካፍ የነየተ ነው የሚያገኘው? ስራ ላይ ሆኖ ተስቢህ ተህሊል እያለ በትርፍ ሰዓት ቁርአን እየቀራ ማግኘት ይቻላል? ይህንን በተመለከተ ነበረ።
طيب እሺ ሰዒድ፣ ሌላ ጥያቄ አለ?
ጥሩ ማሻአላህ ጀዛክ
እሺ፣ ጀዛኩሙላሁ ኸይራ። ይሽኸነም ጀዛኩሙላሁ ኸይራ።
ወያክ። طيب ወንድማችን ሰዒድ ከሱዳን ነው የሚደውለው። طبعا አዎ ስለ ለይለቱል ቀድር ነው የሚጠይቀው።
ለይለቱል ቀድር ጥሩ ጥያቄ ነው የጠየቀው። ለይለቱል ቀድር እንግዲህ አላህ ያከበራት የመረጣት ሌሊት ናት። በዛ ሌሊት መን ቃመ ለይለተል ቀድር ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ አሉት። በለይለቱል ቀድር ቆሞ በኢባዳ ላይ ተጠምዶ ያደረ ሰው ያ ነገር ከአላህ የታዘዘ መሆኑን አምኖበት በዛ አጅር እንደሚያገኝ ተስፋ አድርጎ ካደረገ ያለፈው ወንጀል ሁሉ ይማርለታል ነው ያሉት ማለት ነው። ስለዚህ መስጂድ ከመስጂድ ውጭ አልተባለም። ሰውየው በኢባዳ ላይ መገኘቱ ነው ዋናው የሚፈለገው። ቤትህ እየሰገድክ ታደርክ፣ ቤትህም ውስጥ ስራ ቦታም እንደዛው ስራህንም እየሰራህ ዚክርህንም እያረክ ቁርአን እየቀራህ ካሳለፍክ በዛች ሌሊት በኢባዳ ላይ ተጠምደህ ከተገኘህ የትም ቦታ ቢሆን ታገኘዋለህ። አንዳንዱ መስጂድ ተቀምጦ ሊያድር ወሬ እየፈጨ ሊያድር ይችላል። ያ መንቃም የሚለውን አልሰራበትም። መስጂድ ቢያድርም መስጂድ ስለተገኘ ብቻ አያገኘውም ማለት ነው። ዋናው በኢባዳ ላይ መሆን አለበት። በተለይ ሶላት ሌይል የሌሊት ሶላት ላይ ተጠምዶ ማደር በዛች ሌሊት ትልቅ ደረጃ ነው የሚያገኘው። የትም ቦታ ሜዳም ላይ ስገድ፣ ቤትህም ስገድ፣ መስጂድም ስገድ፣ በዛች ሰዓት ብቻ ቂያመ ሌይል ያገኘ ሰው ለይለቱል ቀድርን ያገኛታል ማለት ነው።
አይዋ ስለዚህ ሸርጥ አይደለም የግድ መስጂድ መቀመጥ አለበት፣ መስጂድ ያልሆነ ሰው አያገኝም አይባልም።
አዎ ኢንሻአላህ አይባ
طيب جزاكم الله خيرا። في اتصال آخر؟ طيب ኢንሻአላህ ቅድም የያዝናቸው ርዕሶች አሉ።
ካለፈው ጥያቄ አልቋል።
طبعا አዎ ተመልሰዋል ሁሉም ጥያቄዎች። طبعا ስለ ሰብርና ጾምን በተመለከተ አንስተን ነበር። ሰብር ያደረጉና የደረሰባቸውን መከራ ወደ አላህ Subhanahu Wa Ta'ala ያሳለፉ ሰዎች አላህ አጅሩን ምንዳውን እንደሚሰጣቸው፣ እሱን አስተላልፍ።
አዎ፣ ከፍ ያለ እንደማይሰፈር የማይቆጠር ምንዳ እንደሚያገኙ አላህ Subhanahu Wa Ta'ala በተደጋጋሚ ተናግሯል ማለት ነው። ስለዚህ አንድ ችግር ሲያጋጥመን መበሳጨት መቆላጨት የለብንም ማለት ነው። ምክንያቱም እኛን ሳይፈጥረን በፊት የቀደረው ነገር አይቀርም። ኸይሩም ሸሩም ወቱእሚነ ቢልቀደሪ ኸይሪ ወሸሪ ብለን አምነናል አይደል? ያ ነገር በተግባር ሲከሰት እንደገና ደማችን ሊፈላ አይገባም ማለት ነው። ያ የተጠበቀ ያለ ነገር ነው ብለን መቀበል አለብን። ሶብር ካደረግን ያ ነገር ጥቅም እናገኝበታለን፣ ለጊዜው እንኳን ቢጎዳን ማለት ነው።
طيب
ሶብር ካላደረግን ግን ጉዳቱንም መከላከል አንችልም፣ አጅሩንም እናጣለን ማለት ነው።
طيب جزاكم الله خيرا። ስልክ መስመር ላይ አለ። نعم ሄሎ።
ጥያቄ በረመዳን ዙሪያ።
طيب ጀማል تفضل። ايوه
ክፍተት ሲሰጥ
ከኢትዮጵያ ነው። ምናልባት የኔትወርክ ችግር ይሆናል። طبعا ስለ ሰብር እያየን ነው። ረመዳንም ደግሞ የሚያስተምረን ይህንኑ ነው፣ ትዕግስትን ነው። نعم
ጥሩ ሌላ አለ እንቀጥል።
في اتصال آخر እስካሁን ድረስ የለም። ኢንሻአላህ ሰዓታችን የተገባደደ ነው።
ጥሩ እንግዲህ ሶብር በጣም አስፈላጊ ነገር ነውና ሶብር ደግሞ ያው ሶስት ዘርፎች አሉት መታወቅ ያለበት ማለት ነው። አንደኛው ዘርፍ ሶብር አላ ጧዓቲላህ ነው። አላህን በመገዛት ላይ ሶብር ማድረግ ትዕግስት ማድረግ አለብን። ሰዎች በረመዳን ብቻ ሰግደው በሌላ ጊዜ የሚያቋርጡ ሰዎች ሶብር ስለሌላቸው ነው። እና ሶብር ሁልጊዜ በአላማ ላይ መጽናት ማለት ነው። እንግዲህ ነፍስያን አሸንፈህ አላህ አዞኛል ወዐቡድ ረበከ ሐታ የእቲየከ ብሏልና የምሰግደው ሁልጊዜ እድሜ ልኬን ነው የሚል አቋም መያዝ ሶብር ነው፣ ታጋሽነት ነው ማለት ነው። አይ እኔ ጁሙአ ቀን ተሰገድኩ ረመዳን ከሰገድኩ ይበቃኛል የሚለው ሶብር የለውም። ሶብር ከሌለው ደግሞ ዋጋ የለውም ማለት ነው። ስለዚህ በአላህ ኢባዳ ላይ መጽናት አንደኛው የሶብር ዘርፍ ነው። ሁለተኛው ደግሞ አሶብር አን ማዕሲየቲላህ፣ አላህን ተመወንጀል መታገስ፣ ራስን መግታት መቆጣጠር ማለት ነው። ወንጀል የሚሰሩ ሰዎች ሁሉ ሶብር ስለሌላቸው ነው። ራሳቸውን መቆጣጠር አይችሉም፣ ሰይጣንን መቋቋም አይችሉም ማለት ነው። ስለዚህ ጊዜያዊ ስሜት ሲሰማቸው ሲርበው የሰውም ገንዘብ ቢሆን ሰርቆ ዝም ብሎ ይበላል፣ ሲጠማውም የሰውን ሀቅ ዝም ብሎ አንስቶ ይጠጣል ማለት ነው። እንደገና ደግሞ ደስ የምትለውም ሴት ካገኘ ዝም ብሎ ሐራም ነው ዚና ነው ማለት ይረሳና የፈለገው እቺ ልጅ ማግኘት አለብኝ ይላል። ሶብር የለውም። እቺን የተወሰነ ጊዜ መቋቋም አቅቶት ነው ለዛ ወንጀል የሚጋለጠው ማለት ነው። ሰው ጋር ስትጣላም ትንሽ ታግሰህ ትተው ብትሄድ በሰላም ትደባደባለህ፣ ትጋደላለህ፣ ዘላለም ህይወት ምስቅልቅል ውስጥ ይገባል ማለት ነው። ስለዚህ ወንጀል የሚሰሩ ሰዎች ሶብር የጎደላቸው ናቸው። እዛ ላይ እንግዲህ ተወንጀሉ ለማምለጥ ሶብር ያስፈልጋል ማለት ነው። ሌላው አላ አቅዳሪላህ አልሙእሊማ፣ ሶስተኛው ዘርፍ ደግሞ ብዙ ሰው የሚያውቃት ይችን ነው። አላህ በተለያዩ አደጋዎች ሲያመጣብህ ህመም ሊመጣ ይችላል፣ ሞትም ሊመጣ ይችላል፣ ኪሳራ ሊመጣ ይችላል፣ የአካል መጉደል ሊመጣ ይችላል፣ የገንዘብ ኪሳራ፣ የተለያዩ ነገሮች የሚያሳምሙ ነገሮች ሲመጡብህ ያን ነገር በጸጋ መቀበል አለብህ ማለት ነው። እነዚህ ሲሟሉ ነው ሶብር እንግዲህ ተገኘ ሊባል የሚቻለው ማለት ነው።
طيب أحسن الله إليكم جزاكم الله خيرا። طبعا ረመዳንም ደግሞ ይህንኑ የሰብርን የትዕግስትን ሁኔታ ያስተምረናል። አመት ረመዳን ካለቀን በኋላ ህይወታችንን በትዕግስት እንድንኖር ያደርገናል። አላህ ናም መቀጠል አለብን።
መቀጠል አለብን።
አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ያደርገን። ኢንሻአላህ የዛሬው ፕሮግራማችን ያው ሰዓቱ አንጻር እዚሁ ላይ ለማቆም ተገደናል። ኢንሻአላህ በነገው ዕለት በአላህ Subhanahu Wa Ta'ala ፍቃድ የምንገናኝ ይሆናል። ባረከላሁ ፊኩም። ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ታዳሚዎች ዛሬ ፕሮግራማችን ይህን ይመስል ነበር። ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ በነገው ዕለት በኢትዮጵያ ሰዓት አቆጣጠር ከ10 ሰዓት እስከ 11 ሰዓት ጠብቁን። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ያድርገን። وإلى لقاء آخر. هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
ما بضيع عمري دونه، ديني ولازم أصونه، بالهداية وبالمودة تطفى